ጤና ይስጥልኝ፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የቅዳሜ አመሻሽ የከተሞች ቅኝት ፕሮግራማችን ደሴ ተገኝተናል። ገሩ መጀን እያልን ደሴ ላይ ይሄን ተምጎ ተበልቶ የማይጠገበውን አየሯን እየሳብን፣ ወቅቱ ደግሞ ቀዝቀዝ ያለ ነው። ቀዝቃዛ ፍቅሯን እየመገበችን ደሴ ኮሪደር ልማትን ልክ እንደ ሌሎች ከተሞች ተቀላቅላ በፍጥነት እየሰራች ትገኛለች። ጉዟችንን ጀምረናል። አቶ ሳሙኤልን ላስተዋውቃችሁ፣ የደሴ ከተማ አስተዳደር ከንቲባ ናቸው። እንግዲህ የዚህ ከተማ አስተዳደር ላይ እሳቸው ከመጡ በኋላ በጣም በርካታ ለውጦችም እያየን ነው። ኮሪደር ልማቱንም እንግዲህ በበላይነት እያስተባበሩ ከሌሎች አመራሮች ጋር ቶሎ ቶሎ እየተሰራ ነው። ምን ይመስላል ደሴ ከተማ ላይ ያለው ኮሪደር ብለን መተናል። በጣም አመሰግናለሁ አቶ ሳሙኤል ምሽቶን ጊዜውን ስለሰጡኝ።
እኔም አመሰግናለሁ። Thank you፣ በጣም አመሰግናለሁ። እኔም
Walk እያደረግን እንግዲህ አሁን ከየት ወዴት ነው ኮሪደሩ እየተሰራ ያለው፣ አሁን ምን ይቀረዋል የሚሉትን ነገሮች ጠቅላላ ያሉ መረጃዎችን እየነገሩን ጉዟችን ጀምር።
thank you።
መልካም።
አሁን ያለንበት የደሴ ከተማ ቧንቧ ውሃ አደባባይ ነው ያለነው። ከዚህ ከጀርባችን ቧንቧ ውሃ አደባባይ ይባላል። ከቧንቧ ውሃ አደባባይ ወደ ወሎ ባህል አምባ የሚሄድ መንገድ ነው ይሄ። ይሄ መንገድ የድሮ የደሴ ከተማ የዋና መንገድ ተብሎ የሚጠራ የነበረው የጥንት መንገድ ነው። በዛን ወቅት የነበረው ስፋቱ ወደ 14 ሜትር የነበረና በጣም ጠባብ የነበረ መንገድ ነው ማለት ነው። እና ይሄ መንገድ በአሁኑ ሰዓት ከ14 ሜትር ወደ 50 ሜትር ስፋት እንዲኖረው ነው የተደረገው።
Okay።
የሰራነው የኮሪደር ልማቱ መጀመሪያ ለኛ አዲስ ነበረ። የኮሪደር ልማቱ ሀሳቡም አዲሳችን ነው። በክቡር ጠቅላይ ሚኒስትራችንን initiative የመጣ አዲስ ሀሳብ ነው። ይሄን ሀሳብ ወደ ስራ ከመግባታችን በፊት ቁጭ ብለን ስንወያይበት ስናየው በጣም ትልቅ ሆኖ ነው ያገኘነው። በአጠቃላይ ከተማችን ከተሞች ከደረሱበት ደረጃ እዛ ደረጃ እንዲደርስ ሊያደርግ የሚችል ነው። አሁን ይሄ መንገድ መጀመሪያ አስፓልት አልነበረም። በቃ ጭቃ የሆነ በቃ በጣም የሚያስጠላ አካባቢ የነበረበት ነው ይሄ ማለት ነው። አሁን እንደዚህ ተቀይሮ አምሮ ተውቦ ሲታይ በኮሪደር ልማት ጽንሰ ሀሳብ የመጣ ትልቅ ስኬት ነው ማለት ነው። የኮሪደር ስራው ደግሞ በውስጡ የሚያካትታቸው የመብራት መስመር ዝርጋታ፣ የውሃ መስመር ዝርጋታ፣ የመፋሰሻ ግንባታ፣ የቴሌ መስመር ዝርጋታ፣ አጠቃላይ utility ዝርጋታንና ሌሎች በዚህ ውስጥ መካተት የሚገባቸው ነገሮች ሁሉ መሬት ውስጥ ተሰርተው ተጠናቋል ማለት ነው። ከዛ በኋላ ነው እንግዲህ የእግረኛ መንገድ የተሰራው። የአስፓልት መንገድ አለው፣ የእግረኛ መንገድ አለው፣ የሳይክል መንገድ አለው እና እነዚህን ሁሉ ያሟላ ነው ማለት ነው። የሰዎች አጠቃላይ እንቅስቃሴ በዚህ ላይ ያለው ፍሰት አሁን ላይ ያለው ውብ ነው። በአጠቃላይ ማህበረሰቡ አሁን ስራዬ ብሎ ለመዝናናትም ጭምር የሚመጣበት ቦታ ሆኗል ማለት ነው። እዚህ ላይ አሁን ትልቁ የስራችንን አንዱ ሚስጥር ምንድነው? ማህበረሰቡ ከዚህ ሲነሳ ህይወቱ እንዲቀየር ተደርጎ ነው። ለምሳሌ መመሪያ የሚፈቅድላቸው አሉ የልማት የተነሾች። ስለዚህ በስማቸው ቦታ የሚሸጡት የሚለውጡት ቦታ ተረክበዋል። ስለዚህ ሌላ ቦታ ስለተረከቡ በጣም ደስተኛ ሆኖ የተነሳው አንድም ቅሬታ የለም ማለት ነው። በሌላ መልኩ ደግሞ የህዝቡን ኢኮኖሚም ተጠቅመናል፣ እንደዚሁ ሀብት አሰባስበናል። የኮሪደር ልማቱ በመንግስት ብቻውን የተፈጸመ አይደለም። ህዝብም በራሱ ማገዝ ባለበት ልክ አግዞናል ማለት ነው።
አሁን ምንድን ነው የሚቀረው ስራዎች? ለምሳሌ መሀል ላይ መብራቶችን በደንብ እያየን ነው። እዚህ ግራና ቀኝ ያሉት መብራቶች ውስጥ እንደው ቀሪ ስራዎች ምንድን ናቸው እዚህ ኮሪደር ስራ ላይ?
የመጀመሪያው አንዱ ቀሪ ስራችን ብለን የምናስበው መብራት ነው። መብራት smart pole አለው ራሱን ችሎ የተተከለ፣ ያው እንደምታዩት ነው። ይሄ ያለ የሚቀራቸው አምፖል ነው። አምፖሉ ከውጭ እየመጣ ነው። እሱ እንደተተከለ አዎ፣ እዚህ የአማራ ብረታ ብረት ኢንዱስትሪ ነው ያመረተው።
ይሄ ግን እዚህ ነው የሚመረተው ብረታ ብረት ኢንዱስትሪ።
በሱም አማካይነት ነው ያሰራን ነው። አምፖሎቹ ከውጭ ነው የሚመጡት።
እዛ ጋር የተሰራ complex የሆነ ነገር አለ። ወደ 12 ምንድን ነው ሜትር ያህል ጥልቀት ተቆፍሮ የተሰሩ ስራዎች አሉ። እስቲ እሱን ነገር ወደዛች አካባቢ በጣም አዎ፣
Okay፣ የትኛው ድልድዩ ነው? ይሄ ድልድዩ የሮቢት ድልድይ ይባላል። ይሄ ድልድይ መጀመሪያ በአራት አቅጣጫ መንገድ አለው ማለት ነው። አንዱ ወደ ቧንቧ ይሄዳል፣ ወደ ሁለተኛ ወደ ወሎ ባህል አምባ የሚያስኬድ መንገድ አለው።
ሶስተኛ ወደዚህ ወደ ስላሴ ቤተክርስቲያንና አልፎም መናፈሻ ቀጥታ አደባባዩ ጋር ይሸጋገራል ማለት ነው። ወደዚህ ደግሞ ገበያ አለ። ስለዚህ እዛ ቦታ ላይ ድልድይ ያስፈልጋል ማለት ነው። ስለዚህ ይሄ ድልድይ ወሳኝ ነው። በፊት አልነበረውም። አሁን በኮሪደር ልማቱ ስንሰራ አብሮ ተቀናጅቶ የተሰራ ነው ማለት ነው።
በጣም ደግሞ መታደስ ያለበት ትልቅ ገበያ ማዕከል ነው ደሴ። እሱን ጨምሮ መሀል ፒያሳን የሚገልጹ መሀል አራዳ፣ ፒያሳ እነዛን areas ምን ታስባለህ?
ይህን የመጀመሪያው ምዕራፍ ከጨረስን በኋላ በ2018 ሌላ የኮሪደር ልማት ምዕራፍ ይኖረናል ማለት ነው። እሱን እንግዲህ ቀጣይ ወደ ስራ ስንገባ በሙሉ አቅማችንን ለህብረተሰቡ በየደረጃው ከፋፍለን የምንሰጠው እኛም የምንሰራው እንደተጠበቀ ሆኖ መሀል ከተማውን እንገባበታለን ማለት ነው።
መልካም አቶ ሳሙኤል፣ እንግዲህ የመጨረሻ ጥያቄ ላድርገውና እንግዲህ ጥሩ የልማት ግስጋሴ ውስጥ ነው ያለችው ደሴ። እንዳሉት ደሴ ትታደሳለች፣ ወደ እድገት ምዕራፍ ትሄዳለች። የሰላሙስ ጉዳይ አሁን ያለው ሰላማዊ ሁኔታው እንዴት ነው? የማህበረሰቡ እንቅስቃሴ የሚለውን ማሳረጊያ ነው።
ደሴ ከተማ ህዝቡ ከምንም በላይ ሰላም ወዳድ ህዝብ ያለበት ከተማ ነው። ብዝሃ ሃይማኖት፣ ብዝሃ culture ያለበት ነው። ይሄ የራሱን የሆነ አስተዋጽኦ አበርክቷል፣ የማህበረሰቡ የሰላም ወዳድነቱ። ሁለተኛው እዚህ አካባቢ ተደጋጋሚ ጦርነቶች ይካሄዳሉ። የሰሜን ጦርነት ለምሳሌ ማንሳት ይቻላል። ከዛ በፊትም የነበሩ ጦርነቶች በወሎ አካባቢ አድርገው ነው የሚያልፉት። ስለዚህ የጦርነትን አስከፊነት፣ የሴራዎችን አቅጣጫ በብስለት የማየት አቅም ያለው ህዝብ ነው። ደሴ ሰላም ለመሆኗ አስተዋጽኦ ብዬ የማስበው ልማቱ ነው። ከቅርብ ጊዜ ወዲህ በተለይ ባለፈው ስርዓት ደሴ ብዙ ለምታለች ማለት አይቻልም። ባለችበት ቁማ ብዙ ዘመናት ያስቆጠረበት ነው። አሁን ግን የብልጽግና መንግስት ከመጣ በኋላ ሰው ተኮር ፕሮጀክቶችን ጭምር ተነድፈው ከተማችንን በልማት ጎዳና ውስጥ ነው ያለነው። ከፍተኛ የሆነ የልማት እንቅስቃሴ ነው ያለው። ሰላሙ ስላለ ነው ይሄ ልማት እየመጣ ያለው። ይሄ የሰላም ዋጋ ነው፣ የሰላም ትርፍ ነው ብሎ ህብረተሰቡ በመሪዎቹ እና በህዝቡ መካከል ያለው መቀራረብ በጣም ጠንካራ መቀራረብ ተፈጠረ ማለት ነው።
በጣም ነው የማመሰግነው። እንግዲህ ከኮሪደር በተጨማሪ የሰማነው አዲስ ዜና የመሶብ አንድ ማዕከል አገልግሎት ደሴ ላይ በቀንም በሌሊትም፣ ቀን በፀሐይ ሌሊት በፓውዛ እየተሰራ ይገኛል። ሁለተኛ ምዕራፍ ደግሞ ይቀጥልና መሀል ነባር የደሴ ከተማዎችን ወይም ደግሞ መገለጫ የሆኑ area ዎችን ታሪካዊ ማንነታቸውና ይዘታቸውን ጠብቆ ሰው ተኮር በሆነ መልኩ ተሰርቶ እንደሚጠናቀቅ ነው ከክቡር ከንቲባው የሰማነው። ደሴ ላይ ያለን ቆይታ ይህን ይመስላል። ስለ ሰላሙ ነግሮናል። አሁን ይህን ቀረጻ በምናካሄድበት ሰዓት ከ3:30 አለፍ ብሏል ምሽቱን፣ ግን ስራ ላይ ነን። ሰላም አለ፣ walk እናደርጋለን። መልካም ጊዜ walk።